የቤተሰብ ጣጣ የሚባል ነገር አለ እና እሱ ግንቦት ወር ላይ ማለት ነው የምመለኩበት አምልኮ ስርዓት አለና እሱን የሆነ ነገር ያደርጉትና አምባሻ ነገር ያደርጉትና ይጥላሉ። ያንን እኔ ደግሞ ልጅ ስለነበርኩ እየለቀምኩ እነሱ ያስቀምጡትን ለስእን ያስቀምጡትን እየለቀምኩ በላ ነበር።
አንቺ ትበይ ነበር?
አዎ በላ ነበርና ከዛ በዛን ሰዓት ሁሌ በዛን ወር ማለት ነው አይኔን ያመኝ ነበረ። በዛ ያን ወር ሁሌ እስከሚያልፍ አይኔን ያመኝ ነበር።
ለምን ያክል ጊዜ ነበር እንደዚህ ሆነው?
ብዙ ጊዜ እዛ ክፍለ ሀገር እስካለው ወደዚህ እስከሚመጣ የቦታ ለውጥ እስከሚያደርግ ያመኝ ነበር አይኔን ማለት ነው። ያ ወር እስከሚያልቅ በቃ በጣም አይኔን ቀና ብዬ ማየት አልችልም ነበር፣ ያመኝ ነበር ማለት ነው። ከዛ ወደዚህ ሲመጣ ተወኝ። እኔ ልጄ ደግሞ እኔ ልጅ አለችኝ። እሷን በተመሳሳይ ከዚህ እኔ ክፍለ ሀገር እናቴ ጋር ወስጃት ነበረ። እሷ እዛ እንደገባች እሷን ደግሞ በዛ ወር ሁሌ ያማት ነበር። ዛሬ 2014 ላይ አሟት እናቴ ይዛት እዚህ መጣች። ይዛት እዚህ መጣ። ይሄ ፎቶ አይኗ እንደዚህ ሆኖ ማለት ነው። በደንብ ፎቶ ራሱ መነሳት አትችልም ነበር።
አይኗ አሟት።
አዎ አይኗን ሁሌ ያማታል። ደውዬላት አይኔን አሞኛል እኮ አለችኝ። ከዛ እኔ ደግሞ ከዚህ የወሰድኩት ዘይት ነበረና ያንን ዘይት ወስጄ ፎቶ ላይ ማለት ነው አይኗ ላይ ቀባዋት። አይኗ ላይ ስቀባት በእምነት እግዚአብሔር እንደሚያድናት አምኜ ማለት ነው አይኗ ላይ ያንን ዘይት ስቀባ በማግስቱ ደወልኩላት። ስደውል ድኛለሁ እኮ አለችኝ።
ለሰው ማይቻል እግዚአብሔር
ይቻላል።
እንዴት ነሽ?
እግዚአብሔር ይመስገን፣ ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ? ስምሽ፣ ከየት እንደመጣሽ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤስ?
እሺ፣ እኔ ስሜ ፋኖስ በሻዳ እባላለሁ። የመጣሁት ከዚህ ከሰፈራ ነው። እኔ እዚህ church የመጣሁት ትንሽ ቆየት ብሏል። የመጣሁትም ከአጎቴ ልጅ ናት ይዛኝ የመጣች እዚህ። ከዛ ስመጣ መጥቼ በቃ በጣም ውስጤ ደስ አለኝ። መጀመሪያ ቀን የመጣሁት ቀን ማለት ነው። በጣም ደስ አለኝ። በቃ በሳምንትም መምጣት ጀመርኩ፣ በዚህ መምጣት ጀመርኩ። በቃ ብዙ ጊዜ ከዛ መጥቼ ከዚህ ዘይት ወስጄ ነበረ የሄድኩት ማለት ነው። ከዛ ያንን ዘይት ወስጄ እኔ በልጅነቴ ማለት ነው ይሄ የቤተሰብ ጣጣ የሚባል ነገር አለ እና እሱ ግንቦት ወር ላይ ማለት ነው የምመለኩበት አምልኮ ስርዓት አለና እሱን የሆነ ነገር ያደርጉትና አምባሻ ነገር ያደርጉትና ይጥላሉ። ያንን እኔ ደግሞ ልጅ ስለነበርኩ እየለቀምኩ እነሱ ያስቀምጡትን ለስእን ያስቀምጡትን እየለቀምኩ በላ ነበር።
አንቺ ትበይ ነበር?
አዎ በላ ነበርና ከዛ በዛን ሰዓት ሁሌ በዛን ወር ማለት ነው አይኔን ያመኝ ነበረ። በዛ ያን ወር ሁሌ እስከሚያልፍ አይኔን ያመኝ ነበር።
ለምን ያክል ጊዜ ነበር እንደዚህ ሆነው?
ብዙ ጊዜ እዛ ክፍለ ሀገር እስካለው ወደዚህ እስከሚመጣ የቦታ ለውጥ እስከሚያደርግ ያመኝ ነበር አይኔን ማለት ነው። ያ ወር እስከሚያልቅ በቃ በጣም አይኔን ቀና ብዬ ማየት አልችልም ነበር፣ ያመኝ ነበር ማለት ነው። ከዛ ወደዚህ ሲመጣ ተወኝ፣ እኔን ተወኝ። ከዛ ልጄ ደግሞ እኔ ልጅ አለችኝ። እሷን በተመሳሳይ ከዚህ እኔ ክፍለ ሀገር እናቴ ጋር ወስጃት ነበረ። እሷ እዛ እንደገባች እሷን ደግሞ በዛ ወር ሁሌ ያማት ነበር። ዛሬ 2014 ላይ አሟት እናቴ ይዛት እዚህ መጣች። ይዛት እዚህ መጣ። ይሄ ፎቶ አይኗ እንደዚህ ሆኖ ማለት ነው። በደንብ ፎቶ ራሱ መነሳት አትችልም ነበር። ደውዬላት አይኔን አሞኛል እኮ አለችኝ። ከዛ እኔ ደግሞ ከዚህ የወሰድኩት ዘይት ነበረና ያንን ዘይት ወስጄ ይሄን አይኗ ላይ ፎቶ ላይ ማለት ነው አይኗ ላይ ቀባዋት። አይኗ ላይ ስቀባት በእምነት እግዚአብሔር እንደሚያድናት አምኜ ማለት ነው አይኗ ላይ ያንን ዘይት ስቀባ በማግስቱ ደወልኩላት። ስደውል ድኛለሁ እኮ አለችኝ። ከዛ ከዚህ የወሰድኩትን ዘይት ማለት ነው ይሄ ፎቶ ላይ
ከዚህ ዘይት ይዘሽ ነው የሄድሽው?
አዎ፣ ዘይቱን ከዚህ ወስጄ ገብቼ ነበር። ከዛ ደውዬ ስደውልላት በዛ ወር ላይ ስደውልላት አይኔን አሞኛል እኮ መድኃኒት ገዝተሽ ላኪልኝ አለችኝ። እሷ እንደዛ ስትለኝ እኔ መድኃኒት አልገዛልሽም ጸልይልሻለሁ አልኳትና ዝም ብዬ ስልኩን ዘጋውና ከዛ እኔ ይሄ ፎቶዋን ወሰድኩና ይሄ ከዚህ የወሰድኩትን ዘይት ጸልዬ በእምነት ፈጣሪ ይፈውስሻል ብዬ ዘይቷ አይኗ ላይ ያንን ዘይት ቀባው። ዘይቱን ቀባውና በማግስቱ ደወልኩላትና አይንሽ እንዴት ነሽ ስለኝ ዳንኩ እኮ ተሻለኝ አዎ።
ዳንኩ አለች። ኧረ ለጌታ ክብር ከዚህ በላይ። መች ነበር ዘይት ይዘሽ የሄድሽው ከዚህ?
ዘይት የወሰድኩት ወር ኧረ 2 ወር ይሆናል። ከዛ ዘይቱን ወስጄ ሄጄ ቀብቻት በቃ ዳንኩኝ አለች። በጣም ደስ ብሎኛል።
እግዚአብሔርን አመስግኑልኝ። እግዚአብሔር
ለጌታ ክብር ከዚህ በላይ።
በእምነት ካረጋችሁ እግዚአብሔር ሁሉም ነገር ይፈውሳል። ማይፈውሰው ነገር የለም። እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን።
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ። እሺ።
ከዛ በቃ ዳንኩ ዳንኩ አለችኝ።
ሁሉ መልካም ሆኗል።
አዎ።
ላንቺ መልካም ሆነ፣ ለልጅሽ መልካም ሆነ።
አዎ እግዚአብሔር። አዎ።
ጥያቄሽ ተመልሷል።
አዎ።
ነይ እኔ ጋር በጌታ በኢየሱስ ስም ሌላ ቀሪ ደግሞ ዘመንሽ ሁሉ የተባረከ ይሁን።
አሜን።
ስኬትሽ ባህል ይለቀቅ።
አሜን።
የምስጋና ጊዜ ይሁንልሽ።
አሜን።
ከፍ አድርጊ እጅሽን እስኪ። የተኛው አስጨናቂ ዘንግ ከህይወትሽ ላይ፣ የጨለማ ኃይል ዘመኗ በል ህይወቷን ነፍሷን ለቅቄ ወደ ጥልቅ እሄዳለሁ።
ዘመኗ ህይወቷ ነፍሷ ወደ ጥልቅ እሄዳለሁ።
ሶስት ገጩ ነውጣ። አንድ በኃይል፣ ሁለት፣ የመጨረሻ። ኢየሱስ ጌታ ነው። ነሲ አይዞሽ፣ በቃ ቀሪውም ተሰናብቷል። ለሰማች ደስ ብሎሻል። በቃ ለምስክርነት ወጥተሽ ሌላ ምስክርነት ደግሞ ይዘሽ መጥተሻል።
አሜን።
ሂጂ በቃ ፎቶዋን ስጧት። አይዞ አሁን ተረጋግተሽ ተኝ። እንቅልፍ እስካሁን ድረስ የከለከለ ጭጋጉ ተነስቷል። እንዴት ነሽማ?
ደህና ነኝ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
ስምሽ ከየት እንደመጣሽ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስኪ።
ስሜ ትንሳኤ ይባላለሁ። የመጣው ከ58 ነው እና ፈጣሪ ያደረገልኝ ለኔ ጥርሴ በጣም አሞኝ ነበረ። ከዛ ጎሮሮዬን ሁላ ይዞ በጣም እያመመኝ ነበረ። ከዛ ሌሊት ሁላ መተኛት ሁላ አልችልም ነበረ። ከዛ ፈጣሪ ሆይ ይሄ ምንድን ነው ብዬ ሌሊት ራሱ ተነስቼ ጎረጉራለሁ። ከዛ ጥርሴ መጀመሪያ የጀመረኝ ቆሎ የበላው ከቆሎ ድንጋይ ነበር።
ለምን ያክል ጊዜ ነበር የሚያምሽ?
አይ ቅርብ ጊዜ ነው የጀመረኝ።
እሺ።
ከዛ በጣም ነው የባሰብኝ። ትንሽ ነበረ መጀመሪያ። ከዛ ጉድጓድ በጣም ጉድጓድ ወጣ።
እሺ።
ቀዳዳው ማለት ነው። ከዛ ድንጋይ ውስጥ ገብቶ ነበረ አወጣሁት። ካወጣሁት በኋላ የባሴ እያመመኝ ነበረ። ከዛ ሲያመኝ ጊዜ የባሴ ታምሜ ነበረ። ፈጣሪ አሁን የተመሰገነ ይሁን በጣም ደህና ሆኛለሁ። ከዛ ድኜ ስለሆንኩት ፈጣሪ ማመሰገን ስለፈለኩት ነው። የፈጣሪ ስም የተመሰገነ ይሁን። ለዚህ ያደረሰኝ ፈጣሪ መቼም አይጥለኝም። ካሁኑ ወዲህ ደግሞ አያመኝም ብዬ ፈጣሪ ስላመንኩት ነው። ደግሞ ሲሄድ ከዚህ ዘይት ገዝቼ ነበረ የሄድኩት። ከዛ በሱ ዘይት ነው ከፈጣሪ የተነሳሁት ድኜ እዚህ ለማመሰገን ተፈውሻለሁ።
አሁን ተፈውሰሻል። ለጌታ ክብር ከዚህ በላይ ጭብጨባ። ለሰው ማይቻል እግዚአብሔር ተፈውሰሻል።
ይቻላል።
ተፈውሻለሁ። አሁን ተመስገን ሁሉ ሰላም ነው። ከዛ በጣም እያመመኝ የነበረው ስሜትም የለም ተመስገን ብዬ ፈጣሪ ለማመሰገን ነው የመጣሁት። ዛሬ ሳምንት ራሱ ለማመሰገን ፈልጌ በጣም ፈርቼ ነው የተውኩት። አትፍሩ ስላልከኝ ዛሬ ራሱ ፈጣሪ ያደርግልኛል ብዬ ነው የመጣሁት።
እንኳን ጌታ ረዳሽ። ዘመንሽ ሁሉ የተባረከ ይሁን።
አሜን።
ሌላ ምስጋና አለ፣ ሌላ ድል አለ። በሰላም ትመለሻለሽ። ተባረኪ።
አሜን።